ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻያ በዓለም አቀፍ ደረጃ እውቅና እያገኘ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻያ በዓለም አቀፍ ደረጃ እውቅና እያገኘ ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የፋይናንስ ዘርፍ ለማሻሻል ባደረጉት ጥረት የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸላሚ ሆነዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ እንደ ሀገር ዘርፉን አካታች ለማድረግ ስለተጓዝናቸው ምዕራፎች ይህንን ሽልማት መቀበሌ ክብር ይሰማኛል ሲሉ ገልጸዋል። በአጠቃላይ ለኢትዮጵያ የባንክ ኢንዱስትሪ እድገትና መሻሻል ላበረከቱት ከፍተኛ አስተዋጽኦ ነው ከዓለም አቀፉ ኢስላሚክ ፋይናንስ አመራር ሽልማቱ የተበረከተላቸው። በሐረሪ ክልል እህትማማቾች ውሃ ውስጥ ሰጥመው ሕይወታቸው ማለፉ ተገለጸ። በሐረሪ ክልል ድሬ ጠያራ ወረዳ ሁለት እህትማማቾች ህጻናት በጉድጓድ ውስጥ ከተጠራቀመ ውሃ ለመቅዳት ሲሞክሩ ባጋጠማቸው አደጋ ሰጥመው ሕይወታቸው ማለፉን ፖሊስ አስታወቀ። የድሬ ጠያራ ፖሊስ ጣቢያ አዛዥ እንደገለጹት በወረዳው ገንደ ባላ ተብሎ በሚጠራው መንደር እህትማማቾቹ ለግብርና ስራ ታስቦ ከተቆፈረ ጉድጓድ ውስጥ ውሃ ለመቅዳት ሲሞክሩ ሰጥመው ሕይወታቸው አልፏል። ውሃ ለመቅዳት ሲሞክሩ አንደኛዋ ወደ ውሃ ጉድጓድ ውስጥ መግባቷን ተከትሎ ሌላኛዋ የገባችውን ለማውጣት ስትሞክር ሁለቱም ጉድጓድ ውስጥ መስጠማቸውን የሐረሪ ክልል ፖሊስ ኮሚሽን መረጃ አመላክቷል። በዚህ ወረዳ በተደጋጋሚ የህጻናት ሕይወት በተመሳሳይ መልኩ እየጠፋ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ አዛዡ አሳስበዋል። የተለያዩ ተቋማት አመራሮችና ሰራተኞች ለጥምር ጦሩ ደም ለገሱ። የጤና ሚኒስቴርና የኢሚግሬሽንና ዜግነት አገልግሎት አመራሮችና ሰራተኞች ደማችን ለመከላከያችን ለጥምር ጦሩ አባላት ደም ለግሰዋል። የጤና ሚኒስቴርና ተጠሪ ተቋማቱ አመራሮችና ሰራተኞች በኢትዮጵያ የደምና ቲሹ ባንክ ደም መለገሳቸውን የሚኒስቴሩ መረጃ አመላክቷል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በደም ልገሳ ስነ ስርዓቱ ላይ እንደገለጹት የሀገርን ሕልውና ለማስጠበቅ እየተፋለመ ለሚገኘው ጥምር ጦር በሁሉም ዘርፍ አጋርነታችንን አጠናክረን እንቀጥላለን ብለዋል። የጤናውን ስርዓት ጥራቱ እንዲጠበቅ እየሰራ መሆኑን የጤና ሚኒስቴር አስታውቋል። ያለው አዛናው ዝርዝር አለው።
ሰሞኑ የከፍተኛ ትምህርት ተቋማት በልዩ ልዩ መስኮች ያሰለጠኗቸውን ተማሪዎች እያስመረቁበት ያለ ወቅት ነው። ተማሪዎቹ ትምህርታቸውን አጠናቀው ከሚመረቁባቸው ዘርፎች አንዱ ደግሞ በኢትዮጵያ አንገብጋቢ ትኩረት ይሻል የሚባለው የጤናው ዘርፍ ነው። ይህ መሆኑ ደግሞ በሀገራችን ሰፊ ቀርነት አለው የሚባለውን የጤና መስክ ለማሻሻል የሚያግዝ ነው። በጤና ሚኒስቴር የጤና ሚኒስቴሯ ከፍተኛ አማካሪ ዶክተር ዳንኤል ገብረ ሚካኤል ኢትዮጵያ ጤና ላይ ከፍተኛ ትኩረት አድርጋ እየሰራች መሆኑን ተናግረዋል። ሚኒስቴር መስሪያ ቤታቸውም ከከፍተኛ ትምህርት ተቋማቱ ጋር በመሆን የሰለጠነ የሰው ሀብት ከማፍራት አንጻር በጋራ እየሰራ እንደሚገኝ አንስተዋል። የማይበገር የጤና ስርዓት ለመዘርጋትም ትምህርት ቁልፍ ጉዳይ ስለመሆኑ ታምኖበት በጋራ እየሰራን እንገኛለን ብለዋል።
የማይበገር የጤና ስርዓት እንትን ለማለት ለመመስረት የጤና ባለሙያዎች ድርሻ ትልቅ ነው። በተለይ ደግሞ በገጠርና የጤና አገልግሎት ተደራሽ ባልሆኑበት አካባቢዎች እንደዚሁም በከተማም ሆኖ ክፍተት ባለባቸው የጤና መስኮች ባለሙያዎችን በግልም በመንግስትም መመረቁ በጣም ጥሩ ነው። ስለዚህ ጥራት ያለው የጤና አገልግሎት ለመስጠት የጀርባ አጥንት የሆኑት የጤና ባለሙያዎች በመመረቃቸው በጣም ደስ ይለናል። ስለዚህ ጤና ሚኒስቴርም እንደዚሁም ስራ ላይ የሚያጋጥማቸውን ነገር አስፈላጊውንም ድጋፍ ያደርግላቸዋል። ዞሮ ዞሮ የ5 ዓመቱ እቅዳችን ላይ አንደኛው የትኩረት አቅጣጫ ሩህሩህና በስነ ምግባር የተላበሱ ብቁ ጥራታቸው የጠበቁ የጤና ባለሙያዎችን ማፍራት የሚል ስለሆነ በዛ አንጻር በተለይ የጤና ሚኒስቴር ደግሞ ከግልም ከመንግስትም የኮሌጆችና ዩኒቨርሲቲዎች ላይ ጥራት ያለው የጤና አገልግሎት ለመስጠት የሚያስችሉ ብቁ ባለሙያዎችን ለማፍራት የሚደረገውን ጥረት እያገዘ ይገኛል።
ጤና ሚኒስቴር የግልም ሆነ የመንግስት የከፍተኛ ትምህርት ተቋማት በጥራት ተማሪዎችን አስመርቀው እንዲያበቁና ወደ ሀገሪቱ የጤና ስርዓት እንዲያስገቡ ድጋፍ እያደረገ እንደሚገኝም ከፍተኛ አማካሪው አክለው አንስተዋል።
ጥራት ላይ ማተኮር ያለባቸው አንደኛ የትምህርት ተቋማት በተቀመጠው ሀገራዊ መስፈርት መሰረት የቅበላ አቅማቸውን እንደዚሁም ደግሞ ያለውን የመማሪያ facility ዎች፣ library ዎች፣ ቤተ ሙከራዎችና እንደዚሁም የተግባር ልምምድ የሚያደርጉባቸውን ቦታዎች በበቂ ሁኔታ ማዘጋጀት አለባቸው። ሁለተኛው ደግሞ ከዛ ባለፈ በተለይ እንደ አገር አቀፍ ደረጃ እያደረግን ያለነው የመውጫ ፈተና መስጠት ነው። የመውጫ ፈተና ደግሞ በተለይ ብቁ የሆኑ ጤና ባለሙያዎችን ወደ ስራ እንዲሰማሩና የተሻለ የጤና አገልግሎት እንዲሰጡ የራሱ አስተዋጽኦ ይኖረዋል። ከዛም ባለፈ የተግባር የልምምድ ቦታዎች፣ ስራዎች የሚሰሩባቸው የግል ጤና ተቋማትም ቢሆኑ የመንግስት ጤና ተቋማት ውስጥ ሙያቸው የዳበረና ትላልቅ ባለሙያዎች ጋር አብረው የተግባር ትብብር እንዲያደርጉ የጤና ሚኒስቴርም ድጋፍ በዚህ በኩል እያደረገ ይገኛል።
ኢትዮጵያ የጤናውን ዘርፍ ለማሻሻል የ10 ዓመት መሪ እቅድ አውጥታ እየሰራች እንደሚገኝ የሚታወቅ ነው።
አምባሳደር ደሚቱ ሀምቢሳ የዓለም የምግብና እርሻ ድርጅት ዳይሬክተር ጋር ተወያዩ። በጣሊያን የኢትዮጵያ አምባሳደር ደሚቱ ሀምቢሳ የዓለም የምግብና እርሻ ድርጅት ዳይሬክተር ጀነራል ቁ ዶንጊው ጋር ተወያይተዋል። በውይይታቸው አምባሳደር ደሚቱ በወቅታዊ የኢትዮጵያን ጉዳይ በተመለከተ መንግስት በሰሜን ኢትዮጵያ ያለውን ግጭት በአፍሪካ ሕብረት በኩል በሰላማዊ መንገድ እንዲፈታ ያለውን ቁርጠኝነት አብራርተዋል። አክለውም የአሸባሪው ህወሓት ወረራ በአካባቢው የግብርና ዘርፍ ላይ ተጽዕኖ ማሳደሩንም አስረድተዋል። አሸባሪው ህወሓት በፈጸመው የከባድ መሳሪያ ጥቃት አምስት የአንድ ቤተሰብ አባላት ህይወት አለፈ። አሸባሪው የህወሓት ቡድን በዋግ ህምራ ብሔረሰብ አስተዳደር አበርገሌ ወረዳ በፈጸመው በከባድ መሳሪያ የታገዘ ጥቃት አምስት የአንድ ቤተሰብ አባላት ህይወት አልፏል። ከአምስቱ ሰዎች በተጨማሪ በአንድ ሰው ላይ የአካል ጉዳት ደርሷል። በርካታ ቤቶችም ወድመዋል ተብሏል። የአበርገሌ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ ዮሐንስ አዳነ እንዳሉት የሽብር ቡድኑ በአበርገሌ ወረዳ በልታርፍና ፍርጣጣ መንደሮች ንጹሐንን ያነጣጠረ በከባድ መሳሪያ የታገዘ ጥቃት መሰንዘሩንም ገልጸዋል። አቶ ደመቀ መኮንን በአውሮፓ ህብረት ከአፍሪካ ማኔጂንግ ዳይሬክተር ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአውሮፓ ህብረት የአፍሪካ ማኔጂንግ ዳይሬክተር ሪታ ላራንጂንሃ ጋር ተወያይተዋል። በዚህ ወቅት በሰሜኑ የኢትዮጵያ ክፍል ስላለው ግጭትና መንግስት እያደረገ ያለውን የሰላም ግንባታ ጥረት በተመለከተ ማብራሪያ ሰጥተዋል። ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ለመስራት ያላትን ቁርጠኝነትም በዚህ ወቅት አረጋግጠዋል። ኢትዮጵያ ከቡናው ዘርፍ የምታገኘው ገቢ ከጊዜ ወደ ጊዜ እየጨመረ መምጣቱ ይነገራል። በዚህም በተጠናቀቀው በጀት ዓመት ሀገሪቱ ከቡና የውጭ ንግድ 1.4 ቢሊዮን ዶላር በላይ ገቢ ማግኘቷ ይታወሳል። ይሁንና ይህ የኢትዮጵያ ገቢ ከሌሎች ቡና አምራች ሀገራት ጋር ሲነጻጸር በእጅጉ እየወረደ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ለዚህም ዋነኛው ምክንያት ተብሎ የተቀመጠው ደግሞ ከሚላከው ቡና 55% የሚሆነው በደረጃው የወረደ በመሆኑ ነው ተብሏል። ያሬድ እንዳሻው ተጨማሪ አለው።
ኢትዮጵያ ከ6000 በላይ የቡና ዝርያዎች ቢኖሯትም ወደ ገንዘብ የቀየረቻቸው በጣት የሚቆጠሩ ብቻ እንደሆኑ የኢትዮጵያ ቡናና ሻይ ባለስልጣን አስታወቀም። ይህም ሀገሪቱ ያላትን ሀብት በአግባቡ ባለመጠቀሟ በምጣኔ ሀብቷ ላይና በዘርፉ ላይ አሉታዊ ተጽዕኖ ማሳደሩን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እየተከበረ በሚገኘው የቡና ቀን ላይ ባደረጉት ንግግር አስታውቀዋል። ሀገሪቱ ለእያንዳንዱ የቡና ዝርያ ተስማሚ የሆነ አየር ንብረት ቢኖራትም እንዳልተጠቀመችበት ተመላክቷል። በዚህም በዘንድሮ ዓመት ለዓለም ገበያ ከቀረበው ከ174 ሚሊዮን በላይ ኬሻ ኢትዮጵያ ማቅረብ የቻለችው 5 ሚሊዮን ብቻ እንደሆነ ዳይሬክተሩ አመላክተዋል።
እንግዲህ ኢትዮጵያ የቡና መገኛ ነች። ባለብዙ ዝርያ ባለቤት ነች። ተስማሚ የሆነ የአየር ንብረት ያላት ለቡና ከደጋ ወይና ደጋ ቆላው ለቡና በጣም ተስማሚ፣ ለእያንዳንዱ አየር ንብረት ደግሞ የሚስማማ የቡና አይነቶች አሉ። ለቆላውም፣ ለደጋውም፣ ለወይና ደጋውም የሚስማሙ የተለያዩ ቡናዎች አሉ። ቅድም ያሳየኋቸው ዝርያዎች በተለያየ አየር ንብረት ውስጥ መብቀልና ማፍራት የሚችሉ ቡናዎች ናቸው። እኛ ግን እስካሁን እየተጠቀምን ያለነው የነቀምት፣ በነቀምት አካባቢ ጊምቢ አካባቢ የሚመጡ ነቀምት ቡና ብለን የምንሸጣቸው፣ ጅማና ጅማ አካባቢ ያሉት ቡናዎች በተለይ ደረቅ ቡናዎች እንደዛን ጅማ ብለን የምንሸጥ፣ ቴፒ፣ ሊሙ፣ በበቃ፣ ሲዳሞ፣ ይርጋ ጨፌና ወጣ ያሉ እንደዛ ደግሞ ሀረር ያሉ ቡናዎች ናቸው። አሁን አሁን ላይ ጉጂ አካባቢ በጣም በተሻለ መልክ የተለየ ጥራት ያላቸው ቡናዎች እየተገኙ ነው ያሉትና በጸጋ ተሰጥቷል። ሆኖም ግን በዚህ ደረጃ እየተጠቀምንበት ስላልሆነ በየጊዜው እየቆጠርን ያለ ነው። By the way በዘንድሮ ዓመት ከ173 74 ሚሊዮን ኬሻ በላይ ነው ለዓለም አቀፍ ገበያ የቀረበው። ከዛ ውስጥ እኛ 5 ሚሊዮን ነው ያቀረብነው። 5 ሚሊዮን ኬሻ ብቻ ነው ለዓለም ገበያ ያቀረብነው ማለት ነው። ሀብቱ ግን በእጃችን እያለ፣ ብዙ ዝርያ በእጃችን እያለ፣ በቂ ተስማሚ አየር ንብረት በእጃችን እያለ በዛ ደረጃ ስላልሄድንበት መታሰብ አለበት የሚል ነገር ነው።
ከዚህ በተጨማሪም ሀገሪቱ ለዓለም ገበያ እያቀረበች ያለችው ቡና በየዓመቱ እየጨመረ ቢመጣም የኢትዮጵያ ቡና ከዓለም ገበያ ጋር ሲነጻጸር በእጅጉ የወረደ ነው ያሉት ዶክተር አዱኛ፣ ለዚህም ምክንያቱ ደግሞ ወደ ውጭ ከሚላከው ቡና 55 በመቶውን የሚይዘው ደረጃው የወረደ ቡና በመሆኑ ነው ብለዋል።
እዛ ጋር ምርቱ በጣም ጨምሮ ወደ ውጭ የላክነው ምርት ጨምሯል። ከውጭ የምናገኘው የገቢ መጠን ግን ቀንሷል። ይሄ ምንድነው የሚያሳየን? ዋና መሰረቱ ምንድን ነው? ወደ ውጭ እየላክን ያለነው ምርት በአግባቡ ጨምሯል። እዚህ ጋር እንደምታዩ ጨምሯል። ግን የዓለም የቡና ዋጋ ስንመለከትና የኢትዮጵያ ቡና በምን አይነት trend ነው እየሄደ ያለው ስንል ደግሞ ተስፋ የሚሰጥ ነገር አይደለም። ይሄንን ምንድን ነው ብለን ወደኋላ ስንመለከት በዋናነት የምናመርተው የቡና መጠን ደረጃ 5 UG የሚባሉ ቡናዎች ናቸው። እነዚህ ደረጃ 5 እና UG የሚባሉ ቡናዎች በ differential የሚሸጡ፣ በጨረታ የሚሸጡ፣ በኒውዮርክ ገበያ ላይ የሚሸጡ ቡናዎች ናቸው እና እጅግ በጣም ደረጃቸው የወረደ ስለሆነ ተደራድረን መሸጥ እንኳን የማንችልበት ሁኔታ ነው። ስለዚህ ወደ እዛ ጋር 40% አለ፣ 41%፣ እዛ ጋር 15%፣ 55%ቱ ወደ ውጭ ከምንልከው ቡና 55%ቱ ደረጃቸው እጅግ በጣም የወረዱ ቡናዎች ናቸው። ስለዚህ ይህንን ጥራቱን ካልጠበቅን በቀር በ volume ብቻ ቡና በመጨመር 5 ሚሊዮን ደርሰናል። አሁን 10 ሚሊዮን ብንደርስ የተሻለ ጥራት ያለው ቡና ወደ ውጭ መላክ ካልቻለ የምናገኘው የውጭ ምንዛሪ በዛው ደረጃ በዛው ልክ የሚወርድ ነው የሚሆነውና ይሄ በጣም እንደ ሀገር ሊታይ የሚገባ ሊታሰብበት የሚገባ ጉዳይ ነው። ያለምንም በ specialty ቡና ላይ እየሸጥን ያለነው highest ወደ 14% ነው። ጥሩ ነው፣ የተሻለ ቡና ነው ብለን ልንል የምንችለው ሌላ 12% ነው። ስለዚህ ከነዚህ ውጪ ሌሎች ቡናዎች በ specialty ደረጃ ሊሸጡ የሚችሉ ቡናዎች ስላልሆኑ በዓለም አቀፍ ገበያ በጣም ችግር ውስጥ እንገባለን ማለት ነው።
ዶክተር አዱኛ ደበላ አክለውም የኢትዮጵያ ቡና አሁን ላይ ሶስት ሰው ሰራሽና የተፈጥሮ አደጋ እንዳጋጠሙትም ባደረጉት ንግግር አመላክተዋል።
በኢትዮጵያ ቡና ላይ ሶስት ዋና ዋና አደጋዎች፣ አንደኛውና የመጀመሪያው የዓለም ቡና ዋጋ መዋዠቅ፣ ቅድም እንዳሳያችሁ አርሶ አደሩ የሚያመርትበትን የምርት ዋጋ አለ፣ መልሶ የሚያገኘው ምርት መጠን አለ። ያመረተበትን ያንን የምርት መጠን መመለስ የማይችል ከሆነ አርሶ አደሩ ነቃቅሎ የማይጥልበት ምንም አይነት ነገር የለምና እዚህ በደንብ ማየት ያለብን ነገር የዓለም አቀፍ የቡና ዋጋ መዋዠቅ በኢትዮጵያ ቡና ላይ ጥላ የሚያጥል ነው ብለን ነው የምናስበው። ሁለት የአየር ንብረት ለውጥ ነው። ኢትዮጵያ የምታመርተው አረቢካ ቡና ነው። አረቢካ ቡና ደግሞ በጣም ከሮቡስታ ቡና በአየር ንብረት ለውጥ በሙቀት በጣም የሚጠቃ ስለሆነ 1 ዲግሪ በጨመረ ቁጥር ጣዕሙም ምርታማነቱ ምርቱም እየቀነሰ የሚሄድበት ሁኔታ አለ። ሌላው deforestation ኑ ላይ እየተካሄደ ያለው ነገር፣ ሶስቱ በዋናነት መዓት ችግሮች አሉ፣ ግን እነዚህ ሶስቱ በደንብ ሊታዩና ሊሰመሩበት ይገባል የሚል ነገር ነው። እንደ የዓለም አቀፍ የቡና ዋጋ መዋዠቅ ስትመለከቱ በየዓመቱ የዓለም አቀፍ የቡና ዋጋ በ15% ይቀንሳል። በ15%። ሌላው የአየር ንብረት ለውጥ ነው። ይሄ አሁን ላይ ቡና በአግባቡ ማብቀል የሚችል አሁን ባለው የሙቀት መጠን ግን ተስማሚ የሆነ የቡና አካባቢ በሚቀጥሉት 10፣ 15፣ 20 ዓመታት በኋላ ለቡና ተስማሚ ላይሆን ይችላል ማለት ነው። ስለዚህ ቡና ከቆላ ወደ ወይና ደጋ፣ ከወይና ደጋ ደግሞ ወደ ደጋ እየሸሸ ነው የሚሄደው።
በመክፈቻ መድረኩ ላይ ተገኝተው ንግግር ያደረጉት የግብርና ሚኒስቴር አቶ ኡመር ሁሴን በበኩላቸው ኢትዮጵያ ያላት የቡና ሀብትና የምታገኘው ገቢ የተራራቀ መሆኑን ገልጠው ከዘርፉ የተሻለ ገቢ እንዲገኝ በስፋት መስራት እንደሚያስፈልግም አመላክተዋል።
በምርቶች ሂደት ውስጥ አንዳንድ ምርቶች ቶሎ ይከሰቱና ቶሎ ይከስማሉ ወይ በሌላ ይተካሉ እና ግን በኢትዮጵያ ታሪክ ረዘም ላለ ጊዜ በሴክተሩ ላይ የመሪነቱን ቦታ እንደያዘ እየቀጠለ ነው ያለው። ኢትዮጵያ ካላት አቅም አንጻር ቡና አሁንም ብዙ እንደሚጠበቅበት ማሳያ እንጂ ያለቀለት ስራ ደግሞ አይደለም። ምክንያቱም በሌላው ዓለም በኋላ በ panel discussion በደንብ እናነሳ ይሆናል። ቡና ከሄክታር ይገኛል። ኢትዮጵያ ከዛ አንጻር የት ነው ያለችው? ባለሀብቱ ምን ያህል ገብቶበት በቴክኖሎጂ ይደግፋል? የሚሉትን ነገሮች በደንብ ካየን ያለን አቅም አሁንም ገና መሆኑን የሚያሳየን ነው። ይህም ሆኖ ግን ካሉት በግብርና ሴክተር ካሉት ምርቶች ቡና ባለው ምርት ልክ ሀገሩን እየታደገ ነው ያለው። በተለይ ሀገራችን በተለያየ ምክንያት ችግር ውስጥ በገባችበት ዛሬ ግኝት ፈተና በሆነበት ጊዜ ሳይቀር ደርሶላታልና በተለይ በዚህ ሴክተር ከማምረት እስከ መላክ የዓለም ገበያን እስከ ማገናኘት የሚሰሩት እድለኞች ናቸውና እንኳን ደስ ያላችሁ በድጋሚ ለማለት እፈልጋለሁ። ሌሎቹ እንዳሉ ሆኖ ሁለት ነገሮች ግን በጉልህ የሚታዩ ናቸው። አንደኛው በዚህ አንድ ዓመት ጉዟችን ውስጥ ምን ምን ሰርተናል፣ ምን ጥሩ ጥሩ ነገሮች አሉ፣ ለዛስ ጥሩ የሰራ ሰው መመስገን አለበት። ሁለተኛው ግን ኢትዮጵያ ቅድም እንዳልኩት አሁንም ከዚህ ሴክተር ብዙ ትጠብቃለች።
ባለፉት 4 ዓመታት በተደረገ ንቅናቄ ከ470 ሺህ በላይ ሄክታር ቡና እንዲጎመደል በማድረግ ከዘርፉ የሚገኘውን ምርት ከፍ ማድረግ ተችሏል ተብሏል። በሌላ በኩል የኢትዮጵያ ቡናና ሻይ ባለስልጣን ከዚህ በፊት የንግድ ምልክት አልነበረውም። አሁን ግን ምልክቱን አልምቶ በተለያዩ ዓለም ሀገራት የማስተዋወቅ ስራ እየሰራ እንደሚገኝም ዳይሬክተሩ ባደረጉት ንግግር አመላክተዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የአየር ንብረት ለውጥ ከፍተኛ ቀውስ እያስከተለ መሆኑን ተመድ ገለጸ። በአየር ንብረት ለውጥ የሚከሰቱ አደጋዎች በዓለም ላይ ዘርፈ ብዙ ቀውስ እያስከተሉ መሆኑን የተባበሩት መንግስታት ድርጅት ገልጿል። ዓለም አቀፉ የሜቴሮሎጂ ድርጅት ጉዳዩን አስመልክቶ ባወጣው ሪፖርት በአየር ንብረት ለውጥ ሳቢያ ዓለም ላይ በቀን 200 ሚሊዮን ዶላር የሚያወጣ ጉዳት እንደሚደርስ ጠቁሟል። ሪፖርቱ ከአየር ንብረት ለውጥ ጋር የተያያዙ አደጋዎች ባለፉት 50 ዓመታት በ5 እጥፍ እንደጨመሩ አመላክቷል። ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ጅቡቲ ገብተዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለስራ ጉብኝት ጅቡቲ ገብተዋል። ከጠቅላይ ሚኒስትሩ ጋር ከፍተኛ የልዑካን ቡድን ጅቡቲ አብሮ መግባቱን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመላክታል። ጅቡቲ ሲደርሱም የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ አቀባበል አድርገውላቸዋል። ከ21 የኮሜሳ አባል ሀገራት ኤምባሲ ተወካዮች ጋር በቆዳና ቆዳ ውጤቶች ዙሪያ ውይይት ተካሄደ። ከ21 የምስራቅና ደቡባዊ አፍሪካ ሀገራት የጋራ ገበያ ኮሜሳ አባል ሀገራት ኤምባሲ ተወካዮች ጋር በቆዳና ቆዳ ውጤቶች ዘርፍ የተሻለ ግንዛቤ ለመፍጠር ለማበረታታት ያለመ ውይይት ተካሂዷል። የአምራች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሚልኬሳ ጃገማ እንደተናገሩት የአፍሪካ ቆዳና ቆዳ ውጤቶች ኢንስቲትዩት የአባል ሀገራቱን ቆዳና ሌጦ እሴት በመጨመር ድህነትን በመቀነስ የስርዓተ ጾታ እኩልነት፣ የስራ ዕድል ፈጠራና አህጉራዊ ውህደት የበኩሉን አስተዋጽኦ እያበረከተ ነው ብለዋል። ኢንስቲትዩቱ በኮሜሳ ቀጠናና በአፍሪካ አህጉር የሚገኙ አባል ሀገራቱን የቆዳ እሴት ሰንሰለት ልማትን ለማጎልበት በ17 የኮሜሳ አባል ሀገራት የተቋቋመ መንግስታዊና እውቀትን መሰረት ያደረገ ድርጅት መሆኑን ተገልጿል። የውይይቱ ዓላማም በአፍሪካ የቆዳና ቆዳ ውጤቶች ኢንስቲትዩት የሀገራት የልምድ ልውውጥን ለማድረግ መሆኑን ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል።
ዜጎችን ከሳውዲ አረቢያ ለመመለስ በሚደረገው ጥረት ድጋፍ እናደርጋለን ሲሉ አምባሳደር ፋሀድ አልሁማይዳኒ ተናገሩ። ያለመኖሪያ በሳውዲ አረቢያ የሚኖሩ ኢትዮጵያውያን ዜጎችን ወደ ሀገራቸው ለመመለስ ለሚደረገው ጥረት ድጋፍ እናደርጋለን ሲሉ በኢትዮጵያ የሳዑዲ አምባሳደር ፋሀድ አልሁማይዳኒ ተናግረዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በኢትዮጵያ ከሳውዲ አምባሳደር ፋሀድ አልሁመይዳኒ ጋር ተወያይተዋል። በውይይታቸው ሚኒስትሯ ሁለቱ ሀገራት ለዘመናት የነበራቸውን የመንግስታትና የህዝብ ለህዝብ ግንኙነት ተጠናክሮ መቀጠል እንዳለበት አስገንዝበዋል። በዚህ ወቅት ሚኒስቴር መስሪያ ቤቱ አቅመ ደካሞች፣ ሴቶች፣ ህጻናትና አካል ጉዳተኞችን በመደገፍ ረገድ እየተወጣ ያለውን ማህበራዊ ኃላፊነት በተመለከተ ገለጻ አድርገውላቸዋል። በተጨማሪም ለሀገር ውስጥ ተፈናቃዮች እየተደረገ ስላለው ሰብአዊ ድጋፍና ከሳዑዲ ተመላሽ ዜጎች እያጋጠማቸው ያለውን ፈተና በተመለከተ ማብራሪያ ሰጥተዋል። በዚህ ወቅትም ከሳዑዲ አረቢያ ለሚመለሱና በተለይም ለህጻናትና ሴቶች ሀገራቱ ምቹ ሁኔታ መፍጠር በሚችሉበት አግባብ ተጨማሪ ውይይት ማድረግ ስለሚቻልበት ሁኔታ መክረዋል። አምባሳደር ፋሀድ በበኩላቸው የሁለቱ ሀገራት አጋርነትና ግንኙነት ረጅም ጊዜ ያስቆጠረ መሆኑን አንስተው ይህን የቆየ ዲፕሎማሲያዊ ግንኙነት በማጠናከር ለሁለቱ ሀገራት የጋራ እድገት በትብብር መስራት አስፈላጊ ነው ማለታቸውን የሚኒስቴሩ መረጃ ያመላክታል። አያይዘውም ያለ ስራ ፈቃድ በሳውዲ አረቢያ ለሚኖሩ ኢትዮጵያውያንና ዜጎችን ወደ ሀገራቸው ለመመለስ በሚደረገው ጥረት ከሚመለከተው አካል ጋር ምክክር በማድረግ ድጋፍ ይደረጋልም ብለዋል። በጋዝ ሲሊንደር ፍንዳታ አራት የእሳት አደጋ ሰራተኞች ላይ ከባድ ጉዳት መድረሱ ተገልጿል። መቅደላዊት ይግዛው ተጨማሪ አላት።
በጋዝ ሲሊንደር መሸጫ ሱቅ ላይ በደረሰ የእሳት አደጋና እሳቱን ተከትሎ በተፈጠረው የጋዝ ሲሊንደር ፍንዳታ ቦታው ላይ ቀድሞ በደረሱ አራት የእሳት አደጋ ሰራተኞች ላይ ከባድ ጉዳት መድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አደጋው የደረሰው ዕለተ ማክሰኞ መስከረም 3 ቀን ከምሽቱ 5 ሰዓት ላይ በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ሶማሌ ተራ አካባቢ በሚገኝ የጋዝ ሲሊንደር መሸጫ ሱቅ መሆኑን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዋሽ ራዲዮ ተናግረዋል። የአደጋ ጊዜ ሰራተኞች አስፈላጊውን ጥንቃቄ እንዳያደርጉ የጋዝ ሲሊንደር መሸጫ እንደነበር መረጃ አልነበራቸውም ሲሉ አቶ ንጋቱ ጨምረው ነግረውናል። በንግድ ሱቁ ላይ የተለጠፈው የኤሌክትሮኒክስና የባኞ ቤት እቃዎች መሸጫ ማስታወቂያ የአደጋ ጊዜ ሰራተኞቻችንን አሳስቷቸዋል ይላሉ።
ማታ 5:05 ነው ጥሪው የመጣልን። አራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ሶማሌ ተራ እየተባለ በሚጠራ አካባቢ ነው። እንግዲህ በአንድ የንግድ ሱቅ ላይ የእሳት አደጋ አጋጥሟል የሚል ነው መረጃው። በዚህ መረጃ መሰረት ሁለት የአደጋ መቆጣጠር ተሽከርካሪ ቦታው ላይ በፍጥነት እንዲሰማራ ነው የተደረገው። እንግዲህ ባለሙያዎቻችን እንደደረሱ ያደረጉት ነገር ምንድን ነው? የንግድ ሱቁ የኤሌክትሮኒክስ መሸጫ የሚል ማስታወቂያ ከላይ ሱቁ ላይ ተለጥፎ ስለነበረ እንግዲህ በውስጡ ኮምፒውተር እና የኤሌክትሪክ accessory ዎች ይኖራሉ በሚል ታሳቢ እንግዲህ እነዚህ ንብረቶቹን ለማዳን ነው ጥረት ሲያደርጉ የነበረው። ይህንንም ለማድረግ አንደኛው ቡድን እሳቱን እያጠፋ፣ ቀሪው ቡድን ደግሞ ንብረቶቹን ለማዳን ሻተሩን በመክፈት ላይ እያሉ ነው እንግዲህ በቤት ውስጥ ለሽያጭ ወይም ለመጋዘን አገልግሎት አሁን ለጊዜው አልታወቀም የነበሩ በርካታ ሲሊንደሮች እነሱ ፈንድተው ነው ባለሙያዎቻችን ላይ ጉዳት የደረሰው።
ጉዳት የደረሰባቸው የአደጋ ጊዜ ሰራተኞችም በአቤት ሆስፒታል ሕክምና እየተደረገላቸው እንደሚገኝና በንግድ ቤቱ ላይ የደረሰው የእሳት አደጋ ተዛምቶ ጉዳት እንዳያደርስ በሌሎች የአደጋ ጊዜ ሰራተኞች እሳቱ በቁጥጥር ስር ውሏልም ብለዋል።
እንግዲህ አራት ባለሙያዎቻችን ላይ ከባድ ጉዳት ደርሶ አሁን በአቤት ሆስፒታል ሕክምና እየተደረገላቸው ይገኛል። እንግዲህ ሌላኛው ቡድን እንግዲህ ምንም ቢሆን እኛ ባለሙያዎች ቢጎዱም እሳቱ በቁጥጥር ስር መዋል ስላለበት አንደኛው ክሩ እሳቱን ለማጥፋት ከፍተኛ ጥረት አድርጓል። በዚህም ወደ ሌላ ቦታ ተዛምቶ ጉዳት እንዳያደርስ ማድረግ ተችሏል። ወደ 2 ሚሊዮን ብር ንብረት የሚገመት ከአደጋው ማዳን ተችሏል። ነገር ግን 100,000 ብር የሚገመት ንብረት ላይ ጉዳት ደርሷል። እንግዲህ እሳቱ በቀላሉ ነው መቆጣጠር የተቻለው። ነገር ግን ቀደም ሲል በዚህ ሱቅ ውስጥ ይሸጣል ተብሎ የተገመተው ንብረትና በተጨባጭ ያጋጠመው ነገር የተለየ በመሆኑ በባለሙያዎቻችን ላይ ይህ ፍንዳታ አጋጥሟል። እንግዲህ ከላይ በሱቁ ላይ የተለጠፈው መረጃ ባለሙያዎቻችንን አሳስቷል ብለን እንላለን። ምክንያቱም አንድ የንግድ ዘርፍ በማስታወቂያ ከተለጠፈው ውጪ ሌላ አገልግሎት ይኖራል ብለንም አልጠበቅንም። እንግዲህ በዚህ ምክንያት ነው እንግዲህ አስቀድመው ባለሙያዎቻችን መረጃው ቢኖራቸው ጋዝ ሲሊንደር ቦታው ላይ መኖሩ ቢረጋገጥ ተገቢውን ጥንቃቄ እያደረጉ ራሳቸውንም ተከላክለው አደጋውን መቆጣጠር የሚችሉበት እድል ነበር። ነገር ግን እዛ ጋር የነበረው የመረጃ ስህተት ባለሙያዎቻችን ላይ ጉዳት እንዲደርስ ሆኗል።
ማንኛውም የንግድና መሰል አገልግሎት የሚሰጡ ግለሰቦችና ተቋማት በውስጣቸው ስለሚሸጡት ወይም ስለሚያከማቹት ንብረት አይነት በግልጽ ማስታወቂያ ማሳወቅ እንዳለባቸውና እንዲህ አይነት መሰል ያልታሰበ አደጋን ማስቀረት እንደሚቻል ኮሚሽኑ አስታውቋል። የኮሚሽኑ ኮሚሽነርና አመራሮች ጉዳት የደረሰባቸውን ባለሙያዎችም በሆስፒታል ተገኝተው እንደጎበኙም ተነግሯል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በዚህ ዓመት የመንግስት ሰራተኞችና የባለስልጣናት የሀብት ምንጭ የማጣራት ስራ ይከናወናል ሲል ኮሚሽኑ ገልጿል። በተያዘው ዓመት የመንግስት ሰራተኞችና የባለስልጣናትን ሀብት ከመመዝገብ ባሻገር የሀብት ምንጭ የማጣራት ስራ የሚከናወን መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ዶክተር ሳሙኤል ኡርቃቶ ኮሚሽኑ ሙስናና ብልሹ አሰራርን መከላከልና ወንጀለኞችን ተጠያቂ ለማድረግ እየሰራ መሆኑን ገልጸው የመንግስት ቁርጠኝነት መኖሩንም ጠቁመዋል። የስነ ምግባርና ጸረ ሙስና ኮሚሽን የሪፎርም ስራዎችን በማከናወን ሙስናን በተሻለ መልኩ መከላከል የሚያስችል የአሰራር ስርዓት መዘርጋቱንም ገልጸዋል። የሀብት ምዝገባ ዲጂታል በመደረጉ ግልጽ የተመዝጋቢዎች መረጃ እየቀረበ መሆኑን ተናግረው ለመከላከል ስራም በእጅጉ እያገዘ መሆኑን አስረድተዋል። በመሆኑም በ2015 ዓ.ም የመንግስት ሰራተኞችና የባለስልጣናትን ሀብት ከመመዝገብ ባሻገር የሀብት ምንጭ የማጣራት ስራ በስፋት የሚከናወን መሆኑን ገልጸዋል። በሂደቱ ምንጩ ያልታወቀ ሀብት ሲገኝም ተገቢው ምርመራ ተደርጎ በሕግ ተጠያቂ የማድረግ ስራ በተጠናከረ መልኩ ይቀጥላል ነው ያሉት። በመረጃ ላይ የተመሰረተ ማጣራት በማድረግ ከፍተኛ የመንግስት ባለስልጣናት ጭምር ተጠያቂ ይሆናሉ ሲሉም አረጋግጠዋል። ከዚህ ቀደም ተመሳሳይ የማጣራት ስራ ተከናውኖ በተጨባጭ የሙስና ወንጀል ፈጽሞ የተገኙ በሕግ ተጠያቂ የማድረግ ስራ እየተከናወነ መሆኑን ተናግረዋል። በሁሉም የመንግስት ተቋማት በጥናት ላይ የተመሰረተ የአሰራር ስርዓት በመዘርጋት ሙስናን የመከላከል ተግባር በተሻለ መልኩ እየተከናወነ መሆኑን ጠቅሰው በክልል መዋቅሮችን በተመሳሳይ መልኩ ይቀጥላል ማለታቸውን ኢዜአ ዘግቧል። የአውሮፓ ህብረት በአፍሪካ ህብረት ለሚመራ የሰላም ሂደት ድጋፉን ገለጸ። የአውሮፓ ህብረት በአፍሪካ ህብረት የሚመራ የሰላም ሂደትን እንደሚደግፍ አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ ህብረት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጂና ጋር ተወያይተዋል። በዚህ ወቅት ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ለመስራት ቁርጠኛ መሆኗን አቶ ደመቀ አረጋግጠውላቸዋል። በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ጋር ተያይዞ በኢትዮጵያ ስለተፈጠሩ ወቅታዊ ጉዳዮችና የኢትዮጵያ መንግስት በሀገሪቱ ሰላም ለማስረጽ እየወሰዳቸው ስላሉ እርምጃዎችም ማብራሪያ ሰጥተዋቸዋል። የኢትዮጵያ መንግስት በአፍሪካ ለሚመራ የሰላም ውይይት በሩ ክፍት ነው ያሉት አቶ ደመቀ መኮንን በኢትዮጵያ የተከሰተው ግጭት በሰላም እንዲቋጭ የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነትም ገልጸዋል። በአውሮፓ ህብረት የአፍሪካ ጉዳዮች ዳይሬክተር ሪታ በበኩላቸው ህብረቱ ከኢትዮጵያ ጋር ያለውን ስትራቴጂያዊ ግንኙነት የበለጠ ለማጠናከር ፍላጎት እንዳለው መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የኢንፎርሜሽን መረብ ደህንነት አስተዳደር ኢመደአ ለጀግናው የሀገር መከላከያ ሰራዊት የ2 ሚሊዮን ብር የገንዘብ ድጋፍና 1 ሚሊዮን ብር የሚጠጋ የደረቅ ምግቦችና ቁሳቁሶች ድጋፍ አድርጓል። ድጋፉን ያስረከቡት የኢመደአ ምክትል ዋና ዳይሬክተር ወይዘሮ አስቴር ዳዊት ባስተላለፉት መልእክት አሁንም ለመከላከያ ሰራዊታችን ያለንን ድጋፍና አጋርነት አጠናክረን እንቀጥላለን ብለዋል። የህልውና ዘመቻው የሁሉንም ርብርብ የሚጠይቅ መሆኑን በመገንዘብ አስተዳደሩ ለመከላከያ ሰራዊቱ አስፈላጊውን ድጋፍ ሲያደርግ መቆየቱን ጠቅሰዋል። ድጋፉን የተረከቡት የመከላከያ ሚኒስትር ደኤታ ወይዘሮ ማርታ ሉዊጂ ድጋፉ የኢትዮጵያን ሉዓላዊነት እያስጠበቀ ላለው ሰራዊት ትልቅ የሞራል ስንቅ እንደሚሆነው በመጥቀስ የህዝብ ደጀንነት አሁንም ተጠናክሮ መቀጠሉን ማሳያ ነው ብለዋል። የኢንፎርሜሽን መረብ ደህንነት አስተዳደር ያካሄደውን ድጋፍ ጨምሮ ከዚህ ቀደም ከሳይበር እስከ ግንባር በሚል መርሃ ግብር ለሀገር መከላከያ ሰራዊት ግንባር ድረስ በመሄድ አጋርነቱን አሳይቷል። በተለይም ሀገራችን አሁን ላይ ባለችበት አውደ ውጊያ ድጋፍና የሞራል ስንቅ ከማቀበል ባሻገር በሳይበር አውዱም በሀገራችን ላይ ከውስጥ ባንዳዎችና ከውጭ ታሪካዊ ጠላቶቻችን የሚሰነዘሩ የሳይበር ጥቃቶችን በመመከት 24/7 በተጠንቀቅ እየተሰራ እንደሚገኝ ከአስተዳደሩ ያገኘነው መረጃ ያመለክታል። ብሔራዊ ባንክ ለጀግናው መከላከያ ሰራዊት ከ19 ሚሊዮን ብር በላይ የገንዘብ ድጋፍ አደረገ። የኢትዮጵያ ብሔራዊ ባንክ ሰራተኞች ለጀግናው የሀገር መከላከያ ሰራዊት ከ19 ሚሊዮን ብር በላይ የገንዘብ ድጋፍ አደረጉ። ሰራተኞቹ ድጋፉን ያደረጉት የአንድ ወር ደሞዛቸውን በመስጠት መሆኑን ባንኩ ለኢቢሲ በላከው መግለጫ አስታውቋል። በቀጣዩ ሳምንት ደግሞ ለሰራዊቱ ደም ለመለገስ ፕሮግራም መያዛቸውንም ገልጿል። የአዲስ አበባ ከተማ አስተዳደር በመሬት ወረራና በጸጥታ ስራ ላይ ትኩረት ሰጥቶ መስራት አለበት ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። የአዲስ አበባ ከተማ አስተዳደር በመሬት ወረራና በጸጥታ ስራ ላይ ትኩረት መስጠት እንዳለበት ከአዲስ አበባ የተመረጡ የሕዝብ ተወካዮች ምክር ቤት አባላት ጠቁመዋል። አባላቱ ሰሞኑን ከከተማ አስተዳደሩ ከፍተኛ አመራሮች ጋር በአስተዳደሩ በተከናወኑ ተግባራትና በሕዝቡ በተነሱ ባሉ ጥያቄዎች ዙሪያ ውይይት አድርገዋል። በዚህም ወቅት ከተማ አስተዳደሩ ሕዝቡ የሚያነሳውን የኑሮ ውድነት ለማቃለል እያደረገ ያለው የምገባ ስርዓት፣ ሰላምና ጸጥታን ለማሻሻል የሚደረገው ጥረት፣ የግንባታ ፕሮጀክቶች አፈጻጸም፣ የአካባቢ ጽዳትና ውበት አፈጻጸም ላይ እያከናወናቸው ያሉትን ተግባራት በአዎንታዊ ያነሱት አባላቱ አሁንም በአገልግሎት አሰጣጥ፣ በኑሮ ውድነት፣ በግንባታ አቅርቦት እንዲሁም በመሬት ወረራና በጸጥታ ችግር ዙሪያ አመራሩ ልዩ ትኩረት ሰጥቶ መስራት እንዳለበት አመላክተዋል። የከተማዋ ከንቲባ አዳነች አቤቤ በበኩላቸው በየደረጃው ያለው አመራር እስከ ታችኛው መዋቅር ድረስ ባሉት ጊዜያት በመውረድ ከዚህ ከህዝቡ ጋር ተቀራርቦ እንዲሰራ ለማድረግ እቅድ መያዙን ጠቁመው ከተማ አስተዳደሩ ከነዋሪው ለተነሱ ጥያቄዎች በየደረጃው መልስ እየሰጠ መሆኑን ተናግረዋል። አባላቱ በቀጣይ ከህዝብ ጋር በሚያደርጉት ውይይት የሚነሱ ጥያቄዎችንና ሀሳቦችን ለመመለስ ከተማ አስተዳደሩ በሁሉም መዋቅር ግብረ መልሶችን የእቅዱ አካል ለማድረግ በትኩረት እንደሚሰራም ከንቲባዋ ማረጋገጣቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። የምክር ቤቱ አባላት በቀጣይ ቀናት በየምርጫ ክልላቸው በመውረድ ከመራጮች ጋር እንደሚወያዩም ተጠቁሟል። ኢትዮጵያ አሸባሪው ህወሓት ዓለም አቀፉን ማህበረሰብ የሚያሳስትበትን የመረጃ ጦርነት በተሟላ የመረጃ ትንተና ማክሸፍ እንዳለባት በሞስኮ የአሜሪካ ዩኒቨርሲቲ ከፍተኛ ተመራማሪ ማቲው ኢህሬት ገለጹ። አሸባሪው ህወሓት በሰሜን እዝ የመከላከያ ሰራዊት ላይ ክህደት ከፈጸመ በኋላ የሽብር ተግባሩን በማጠናከር በአማራና አፋር ክልሎች ወረራ በመፈጸም በንጹሐን ላይ ሰብአዊና ቁሳዊ ጉዳት አድርሰዋል። በንጹሐን ኢትዮጵያውያን ላይ የፈጸመውን ግፍ አልበቃ ብሎት ሀሰተኛ መረጃዎችን በማሰራጨት በመንግስት የተቃጣ በማስመሰል ዓለም አቀፉን ማህበረሰብ እያደናገረ ይገኛል። መንግስት የዘረጋለትን የሰላም እጅ በማጠፍ ሶስተኛ ዙር ወረራ የጀመረው የሽብር ቡድኑ ዛሬም እንደ ትናንቱ ዓለም አቀፉ ማህበረሰብ ለማሳሳት የሐሰት ፕሮፓጋንዳ እየነዛ ይገኛል። በሞስኮ የአሜሪካ ዩኒቨርሲቲ ከፍተኛ ተመራማሪ ማቲው ኢህሬት እንደሚሉት አሸባሪው ህወሓት ዓለም አቀፉ ማህበረሰብ የሚያደናግርበት መንገድ የመረጃ ጦርነትን በመጠቀም ነው። የሽብር ቡድኑን የተዛባ መረጃ በመቀበል ድጋፍ የሚያደርጉለት አንዳንድ ምዕራባውያንና የተባበሩት መንግስታት ድርጅትን አመራሮች በተሟላ መረጃ መሞገት ይገባል ብለዋል። በመረጃ ጦርነት ውስጥ ተገቢ ትንተና በማድረግ የሌሎችን የተሳሳተ መረጃ ማክሸፍ ካልተቻለ ዓለም አቀፉ ማህበረሰብ የተዛባ እይታ መያዙ አይቀሬ ነው ይላሉ። በመሆኑም ኢትዮጵያ ብሎም አፍሪካውያን ያሉበትን ነባራዊ እውነታ ለዓለም ለማስተዋወቅና ተደማጭነታቸውን ለማሳደግ የመረጃ ጦርነትን ተንትኖ የማቅረብ ልምዳቸውን ማሳደግ ይገባቸዋል ብለዋል። የሰላም ብያኔ በሀገራት ብሔራዊ ጥቅም ላይ የተመሰረተ በመሆኑ ኢትዮጵያን በመረጃ ጦርነት የፈራረሰችው ሶሪያን እጣ እንዳይገጥማት የተደራጀ የመረጃ ትንተና ስርዓት መዘርጋት እንዳለባት ጠቁመዋል። ምዕራባውያን ከኢትዮጵያ ይልቅ አሸባሪው ህወሓትን የሚደግፉት እንደ ሀገር አቅም ያለው መንግስት እንዳይኖርና በአፍሪካ ቀንድና በቀጠናው ያላትን ተጽዕኖ ለማሳነስ መሆኑን ገልጸዋል።
ኢትዮጵያ በአፍሪካ ያላት ተሰሚነት እንዳይጎላና የልማት ፕሮጀክቶችን በማሳካት ረሃብና ጦርነትን ለማጥፋት የጀመረችውን ጉዞ ለማደናቀፍ የታቀደ እኩይ ሴራ ነውም ብለዋል። የሽብር ቡድኑን በምርጫ ስልጣን ከያዘ መንግስት ጋር ማወዳደር ኃላፊነት የጎደለው ተግባር ከመሆኑም ባለፈ መሬት ላይ ያለውን እውነታና የአፍሪካ ህብረትን ጥረት መካድ ነው ብለዋል። ከኢትዮጵያ ይልቅ አሸባሪው ህወሓትን በመደገፍ አባዜ ኢትዮጵያን በብሔር ማንነትና በተለያዩ ቡድኖች በማጋጨት ወደ ትንንሽ ግዛቶች ከፋፍሎ እንደፈለጉ የማስተዳደር ፍላጎት መሆኑንም አንስተዋል። የሽብር ቡድኑ የጥፋት ዓላማንም ለማሳካት ህጻናትን ለጦርነት እየመለመለና እየማገደ እንዲሁም የተባበሩት መንግስታት ድርጅት ሰራተኞችን እያገተ በዝምታ የሚያልፉ ኃይሎች መኖራቸውን ጠቁመዋል ሲል ኢዜአ ዘግቧል። በአማራ ክልል በሲሚንቶ ምርት ግብዓት ላይ የሚያጋጥሙ ችግሮችን ለመፍታት ያለመ ውይይት ተካሄደ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በሲሚንቶ ምርት አቅርቦትና ስርጭት ዙሪያ ከሲሚንቶ አምራች ፋብሪካ የስራ ኃላፊዎች ጋር ተወያይተዋል። ውይይቱ የሲሚንቶ ምርት ግብይት ላይ የሚያጋጥሙ ችግሮችን በጋራ እየፈቱ ፍትሐዊ ሲሚንቶ ግብይት እንዲኖር ለማስቻል ያለመ መሆኑም ተገልጿል። ከፍተኛ የሰው ኃይል የሚያስተናግደው የግንባታው ዘርፍና በዚሁ መስክ የተሰማሩ ሰራተኞች ከስራ ውጪ እንዳይሆኑ በሚያስችሉ ጉዳዮች ላይ ምክክር ተደርጓል። ከዚህ ባለፈም በአማራ ክልል በጦርነት ምክንያት ብዙ የመንግስትና የግል ተቋማት የወደሙ በመሆኑ እነዚህን ተቋማት መልሶ መገንባት ታሳቢ ያደረገ የሲሚንቶ ምርት አቅርቦት መኖር እንዳለበት ተነስቷል። በየደረጃው የሚገኙ አመራሮች በሲሚንቶ ምርት ስርጭትና ግብይት ላይ የሚስተዋሉ ችግሮችን እየገመገሙና እየፈቱ መስራት እንደሚገባቸው መጠቆሙን ከክልሉ ንግድና ገበያ ልማት ቢሮ ያገኘነው መረጃ ያመላክታል። አሁን የሚሰማው የአሸባሪው ህወሓት የተኩስ አቁም ተማጽኖ ለዘላቂ ሰላም እድል ለመስጠት ሳይሆን ከደረሰበት ኪሳራ ለማገገም መሆኑን ፕሮፌሰር አን ፊትዝጀራልድ ገለጹ። እንደ አን ፊትዝጀራልድ ገለጻ አማጺው ኃይል አሁን ላይ ህጋዊ ሂደቱን ያላሟላ የተኩስ አቁም ተማጽኖ የሚያቀርበውና ስለ ሰላም መግለጫ የሚያወጣው የቀረ ኃይሉን አሰባስቦ ለቀጣይ ጦርነት ለመዘጋጀት ነው ብለዋል። ፕሮፌሰር አን ፊትዝ በካናዳ ዓለም አቀፍ የጸጥታ ጉዳዮች ተመራማሪና የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤት ዲን ናቸው። በሚያሰራጨው ማደናገሪያ እፎይታ ካገኘ አሁንም የጦር መሳሪያ ግዢ መፈጸሙንና የጦር ኃይሉን አጠናክሮ አጎራባች ክልሎችን መውረሩን እንደሚቀጥልም አስገንዝበዋል። በዲሞክራሲያዊ መንገድ በህዝበ ድምጽ የተመረጠ መንግስት በአጎራባች አካባቢዎች ያሉ ዜጎቹን ሰላምና ደህንነት እንዲሁም ድንበሩን የማስከበርና ሉዓላዊነቱን የማረጋገጥ ኃላፊነት አለበትም ነው ያሉት። በቀጣይ አማጺ ቡድኑ በኢትዮጵያ ላይ ጥቃት መፈጸሙን ወይም በሽብር ተግባር መሰማራቱን የሚቀጥል ከሆነ መንግስት ቁጭ ብሎ ማየት እንደሌለበትና የዜጎችን ደህንነት የማረጋገጥ ኃላፊነቱን መወጣት እንዳለበትም ከኤፍቢሲ ጋር በነበራቸው ቆይታ አስረድተዋል። በዓለም አቀፉ ሕግ መሰረት በማናቸውም ሁኔታዎች ሰብአዊ ድጋፍ ለተጎዱ አካባቢዎች መድረስ እንዳለበትና ይህንን ለማድረግም የሚያስችል ከጦር ቀጠና ነጻ የሆነ መተላለፊያ ኮሪደር እንደሚያስፈልግም ፕሮፌሰሩ አንስተዋል። በሰሜኑ የኢትዮጵያ ክፍል ያለውን አካባቢ በተለይም የሰብአዊ እርዳታ የሚያስፈልገውን የህብረተሰብ ክፍል አስተዳደራዊ መዋቅር የተቆጣጠረው ደግሞ አማጺ ቡድኑ በመሆኑ እርዳታው በትክክል ለሚያስፈልጋቸው ዜጎች ለማቅረብ አዳጋች ሊሆን እንደሚችል ያላቸውን ስጋት ከጣቢያቸው ጋር በነበራቸው ቆይታ አጋርተዋል። በጦር ቀጠና ተፈጻሚ እንዲሆን የተቀመጠውን ዓለም አቀፉን የሰብአዊነት ሕግ ቡድኑ እንደተለመደው እንደሚጥስና ድጋፉንም ለሽብር ተግባር ለመለመላቸው ታጣቂ ኃይሉ እንደሚያደርግም ነው የገለጹት። በሌላ በኩል ጦርነቱ በማንኛውም መስፈርት አክሳሪና መቀጠል የሌለበት እንደሆነ ምልከታቸውን አጋርተዋል። የኢትዮጵያ መንግስት የአንድ ወገን የተኩስ አቁም አውጆ እንደነበር አስታውሰው ለሶስተኛ ዙር የተቀሰቀሰው ግጭት እንዲቆም ከመንግስት ወገን ብቻ ሳይሆን አማጺው ቡድንም ለሰላም ያለውን ቁርጠኝነት የሚያሳይ ይፋዊ የተኩስ አቁም መግለጫ ማውጣት አለበት ብለዋል። ዓለም አቀፉ ማህበረሰብም ሚዛናዊ ፍርድ ለመስጠት ይረዳው ዘንድ ጦርነቱ በሉዓላዊ ሀገረ መንግስትና በምርጫ ተሸንፎ ባኮረፈ አማጺ ቡድን መካከል የሚካሄድ መሆኑን በማስታወስ እንደሚገባም አጽንኦት ሰጥተዋል። የተወደዳችሁ አድማጮቻችን፣ ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የዓለማችን የተፈጥሮ አደጋ በቴክኖሎጂ ዘርፍ አድገናል ለሚሉት ሁሉ ፈተና ሆኖ ቀጥሏል።
በዚህ ላይ አደጋውን ቸል በሚሉ መንግስታት ላይ የሚያሳርፈው ዱላ የከረረ እንደሆነ በፓኪስታን ታይቷል። ሀገሪቱ ያጋጠማት አደጋ ከመከሰቱ በፊት የማስጠንቀቂያ መልእክት ቢቀርብላትም መሪዎች ባሳዩት መዘናጋት ምክንያት ወደዚህ ችግር እንደገባች እየተነገረ ነው። በአሜሪካ የተጀመረው 77ኛው የተባበሩት መንግስታት ድርጅት ሰፊውን የመወያያ ርዕስ የዓለም አየር ንብረት ለውጥን ያደርጋል ተብሎ ውጤቱ እየተጠበቀ ነው። የዛሬው የአዋሽ የዜና ትንታኔ የአየር ንብረት ለውጥን ተከትሎ በፓኪስታን የደረሰውን አደጋ ያስቃኘናል። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
ገና በቅርቡ ነው ከሀገራችን ኢትዮጵያ ጋር ግንኙነቷን እያጠበቀችው። ከህንድ ጋር የቆየና የጠበቀ ግንኙነት ያላት ኢትዮጵያ በደቡባዊ እስያ ያለውን የዲፕሎማሲ ጉዳዮች ባለማጠናከሯ ፓኪስታንን የሚያክል ትልቅ አማራጭ እስካሁን ሳትጠቀም ቆይታለች። አምባሳደር ጀማል በከር በኢስላማባድ በተገኙበት ወቅት 75 ዓመታትን ያስቆጠረው ነገር ግን ያልጠነከረው ግንኙነትን ማጠናከር እንደሚችሉና ለዚህም እንደሚሰሩ ተናግረዋል። የ2015 አዲስ ዓመት መቀበያና የአንድነት ቀንን በማክበር ፓኪስታናውያንን በማሳተፍ የጥንካሬው ማስጀመሪያ ሆኗል። ፓኪስታናውያን በዚህ ወቅት ይህንን መሰል አንድነት አጥብቀው ይፈልጉታል። የደረሰባቸው ከባድ የተፈጥሮ አደጋ ከየትኛውም አካል ጋር የሚመጣን አብሮነት እንዲቀበሉ ገፍቷቸዋል። ፓኪስታናውያን አሁን የሚፈጥሩትን የአብሮነት ትስስር የመጣውን አደጋ የሚመልስ ባይሆንም አደጋው ጥሎት የሄደውን መዘዝ ለመቋቋምና ወደፊት ይመጣል ተብሎ የተተነበየውን መጥፎ ትንበያ ለመዋጋት አብሮነትን፣ መተጋገዝንና ሀገራትን ለክፉ ቀን ብሎ የመጠባበቂያ ቋት ውስጥ ማስቀመጥ ለችግራቸው መውጫ አንዱ ብልሃት ሆኗል። ከሰኔ ወር ጀምሮ እስከ ነሐሴ መጨረሻ የዘነበው ከባዱ የፓኪስታን ዝናብ ያስከተለው ጎርፍ በፓኪስታን ላይ ተሰምቶ የማያውቅ መዓት አውርዷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በቢሮአቸው ተቀምጠው ስለ ፓኪስታን ዜና መስማት ቢደጋገምባቸው ወደ ኢስላማባድ አቅንተዋል። መስሪያ ቤታቸው ሚሊዮን ዶላሮችን ቢበጅትም የሀገሪቱ ፍላጎት ላይ መድረስ አልቻለም። ከ1400 በላይ ዜጋዋን በውሃ ያጣችው ፓኪስታን ፋብሪካዎች፣ የመኖሪያ ህንፃዎች፣ መንገዶችና ድልድዮች እንዲሁም ሌሎች መሰረተ ልማቶች በውሃው ተጠርገው ተወስደዋል። ባሎቺስታን ግዛትም መልሳ የማትሰራ ካልሆነ በስተቀር ከጥቂት ጊዜ በኋላ ከፓኪስታን ግዛትነት ለመኖር አመቺ ያልሆነች በሚል ልትሰረዝ ትችላለች። ይህንን አደጋ የተመለከቱት ዋና ጸሐፊው አንቶኒዮ ጉተሬዝ በአየር ንብረት ለውጥ ምክንያት የዚህ አይነት እልቂት አይተን አናውቅም ሲሉ ያዩትን መስክረዋል። ለዚህ ሁሉ ከባድ እልቂት ዋነኛ ምክንያት የሆኑት ሀብታም ሀገራት ናቸው የሚሉት ዋና ጸሐፊው ፓኪስታን ባቀረበችው የድረሱልኝ ጥሪ ላይ ያሳዩትን ቸልተኝነት ወቅሰዋል። ይህንን አደጋ ለመግለጽ ምንም አይነት ቃላት የለኝም ያሉት ዋና ጸሐፊው አንቶኒዮ ጉተሬዝ ኢስላማባድን ለቀው ከሄዱ በኋላ የተነገረው የፓኪስታን ሪፖርት አደጋው ቢቆምም ውጤቱ ግን በጎጂነቱ ሊቀጥል እንደሚችል አመላክቷል። እስካሁን መጠኑ ተሰፍሮ ያልተደረሰበት የፓኪስታን የእርሻ መሬት በውሃው ተጠርጎ ተወስዷል። ይህ አደጋ በፓኪስታን ዘለግ ላለ ጊዜ የሚቆይ የሰብአዊና የምጣኔ ሀብታዊ ተጽዕኖዎችን ሊያስከትል እንደሚችል ተነግሯል። ፓኪስታን አምርታ ለዓለም ገበያና ለዜጎቿም ጥቅም ልታውለው የነበረ ሩዝ፣ ስንዴና ስኳር በውሃው ተወስዷል። እነዚህ ሶስት ምርቶች ብቻ በቢሊዮን ዶላሮች እንደሚያወጡ ተገምቷል። ሩዝ፣ ስንዴና ስኳር የፓኪስታናውያን ቀዳሚ መጠቀሚያዎች ከመሆናቸው ጋር ተያይዞ በቀጣይ በሀገር ውስጥ በቀላሉ መቋቋም የማይቻል ረሃብ ሊከሰት ይችላል ሲል የሀገሪቱን ባለስልጣናት ዋቢ ያደረገው ዶቼቬሌ ዘግቧል። ከደርዘን በላይ የሀገሪቱን ግዛቶች ያዳረሰው ውሃው በሺዎች የሚቆጠሩ የማምረቻ መሬቶችንም ጠራርጎ አበላሽቷቸዋል። እነዚህ አካባቢዎች በፍጥነት የማይስተካከሉ ከሆነ የፓኪስታን የምግብ እጥረት ችግር ሩቅ አይደለም ተብሏል። የፓኪስታን አርሶ አደሮችም መሬታችን ከጥቅም ውጪ ሆኗል ብለው እንዳይቀመጡ ችግሩ እንቅልፍ ነሽ ሆኖባቸዋል። ቀጣዩ ወቅት ያሰጋናል ብለው ለዛ ጊዜ የሚሆን እህል እንዳያመርቱ ደግሞ የእርሻ ቦታውን የማስተካከልና ስራ የመጀመራቸው ጉዳይ ከአቅማቸው በላይ ሆኖባቸው በግራ መጋባት ውስጥ ተቀምጠዋል። የፓኪስታን መንግስት ይህንን የወደፊት አስፈሪ ጊዜ ለማለፍ በሚል ወደ ገበያ የመውጣት አቅም ቢኖረውም እንኳን የበርካታ ጎተራዎች ባዶነት ወደ ሀገሩ ይመልሷል። በሩሲያና ዩክሬን ጦርነት ምክንያት የተከሰተውን የምግብ ዋጋ ንረት በቀላሉ ታልፈዋለች ተብላ የነበረችው ፓኪስታን በከባድ ችግር ውስጥ ወድቃለች። የነስንዴና ሩዝ ገበያው ካሰበችው በላይ ሆኖ አላስጠጋ ያላት ፓኪስታን ከጎረቤት አፍጋኒስታን አማራጭ የምግብ ግብዓቶችን አስገብታለች። ቲማቲምና ሽንኩርትን በገፍ የሚጠቀሙት ፓኪስታናውያን ያመረቱት ምርታቸው ሁሉ የውሃ ሲሳይ ሆኗል። በዚህም ጎረቤት አፍጋኒስታን በሽያጭ መልኩም ቢሆን ከቀደመው አቅርቦቷ ከፍ አድርጋ በማቅረብ ለፓኪስታን ጥሪ መልስ ሰጥታለች። ኢራንም በተመሳሳይ የምግብ ግብዓቶችን በማመቻቸት አለኝታነቷን የገለጸች ሲሆን ያመረተችውንና ፓኪስታናውያን የሚፈልጉትን የምግብ ግብዓት በብዙ መጠን አበርክታለች። በኢስላማባድ ያሉ የአትክልት መገበያያ ስፍራዎች የባሎቺስታን ግዛት የግብርና ምርት በመቋረጡ ባዶ ሆነው መታየታቸውን ዶቼቬሌ አስመልክቷል። በዚህ ዘርፍ የተሰማሩ ነጋዴዎች ለዜና ወኪሎች እንደተናገሩት የመጠባበቂያ ክምችታቸውን ካሟጠጡ ቀናቶች ተቆጥረዋል። በመሸጫ መደርደሪያዎቹ ላይ የቀሩትም ቢሆኑ ምራጭና በብዙዎች የማይፈለጉ በመሆኑ እንጂ የአትክልትና ፍራፍሬ ንግዱ ከተቀዛቀዘ መሰንበቱን ይናገራሉ። የመጨረሻ ተስፋችንም ከአፍጋኒስታንና ኢራን የሚላኩ ምርቶች ሲሆኑ እነሱም ቢሆን በምን መልኩ ወደ ኢስላማባድ እንደሚደርሱ አልታወቀም ብለዋል። ምክንያቱም የጎርፍ አደጋው በተከሰተበትና ከ33 ሚሊዮን በላይ ሕዝብ በተፈናቀለበት አካባቢ ከፍተኛ የምግብ ፍላጎት ያለ ሲሆን እነርሱን ተሻግሮ ወደ መሸጫ መደብሮች ለመድረስ የተዘረጋው የገቢ ንግድ ሰንሰለት አቅም ያለው አይመስልም። እነዚህ የምርት አይነቶች የሚያልፉት በፓኪስታን የብሔራዊ አደጋ አስተዳደር አገልግሎት በኩል ነው። የተባበሩት መንግስታት ድርጅትና ሌሎች ምላሽ የሰጡ ዓለም አቀፍ የተራድኦ ድርጅቶችም ይህንን የምግብ ስርጭት ማሳለጥ ስራ ላይ አብረው ይሰራሉ። በተባበሩት መንግስታት ድርጅት የሚመራው የዓለም የምግብ ፕሮግራምም እስካሁን ከ464 ሺህ በላይ ለሚሆኑ ሰዎች የዕለት ደራሽ ምግብን አሰራጭቷል። ይህም በባሎቺስታን፣ በኬቢና ሲንድ ግዛቶች የተደረገ ሲሆን በርካታ ቀሪ ቦታዎች አሁንም ድጋፍ በመጠበቅ ላይ ናቸው። የዋና ከተማዋ ኢስላማባድ ነዋሪዎችም ይህ ሁሉ ተጠባባቂ ተረጂ እያለ በገቢ ንግድ የተመቻቸው የምግብ ግብዓት ወደኛ ይመጣል የሚል እምነት የለንም ሲሉ ተናግረዋል። ማዕከላዊ መንግስቱ ግን ወደ ሀገር ቤት የሚገቡ ምርቶች በሙሉ ሁሉንም የሀገሪቱን አካባቢዎች ማዕከል ያደረገ ነው በሚል ተስፋ እየሰጠ ይገኛል። የዓለም የምግብ ፕሮግራምም ለተጨማሪ 1.9 ሚሊዮን ሰዎች የሚሆን የምግብ ድጋፍ ሊያደርግ እንዳቀደ ገልጿል። ይህንን ለማድረግ ግን የዚህ ወር አጠቃላይ ሪፖርት ከተገመገመና በጎርፍ አደጋው አካባቢ ያሉ ሰዎች ቀጣይ ዕጣ ፈንታ ከተለየ በኋላ መሆኑን አሳውቋል። የአካባቢው ሁኔታ በቀላሉ የሚያገግም ባለመሆኑ የዓለም የምግብ ፕሮግራም የሚያደርገውን እገዛ በቅድመ ሁኔታ የታጠረ እንዳያደርገው ተጠይቋል። በሲንድ ዩኒቨርሲቲ ፕሮፌሰር የሆኑት አቢድ ሚር እንደሚናገሩት ለበርካታ የፓኪስታን አካባቢዎች የምግብ ምንጭ የነበረችው ባሎቺስታን ግዛት አሁን ተረጂ ነች ያሉ ሲሆን አምራች ገበሬዎች ትራክተር የያዘ እጃቸው ration card ሲቀበል እንደማየት አሳማሚ ነገር የለም ሲሉ ጽፈዋል። ለዶቼቬሌ በሰጡት አስተያየትም ረጂ ተቋማት በርቀት ተቀምጠው ቅድመ ሁኔታ ከሚያስቀምጡ እንደ አንቶኒዮ ጉተሬዝ በአካል በመምጣት እገዛቸውን ቢያፈጥኑ ብዙዎችን መታደግ ይቻላል ብለዋል። የአካባቢው ባለስልጣን የሆኑ ሙሐመድ ዩኑስ እንደሚሉት በሀገሪቱ ብሔራዊ የአደጋ አስተዳደር አገልግሎት በኩል የሚደረገው ስርጭት በእስካሁን ሂደቱ ትክክል በመሆኑ አገልግሎቱን ማገዝ ይገባል ሲሉ ተናግረዋል። የረድኤት ተቋማት የራሳቸው የአሰራር ሂደት ቢኖራቸውም በዚህ አደጋ ላይ የሚሰራው ስራ ግን በመንግስት በኩል ያለው የሚሻል በመሆኑ ከአካባቢው ባለስልጣናት ጋር ተጣምረው ቢሰሩ የበለጠ ውጤታማ ይሆናሉ በማለት ባለስልጣኑ ዩኑስ አስተያየታቸውን ሰጥተዋል። ከዚህ አደጋ ቀደም ብሎ አመርቂ የመከላከል ስራ አልተሰራም በሚል የሚወቀሰው የኢስላማባድ መንግስት ግን አሁንም ቢሆን በሚሰራው የአደጋ ማገገሚያ ተግባር ነቀፌታ አላጣውም። ጠቅላይ ሚኒስትር ሼባዝ ሻሪፍ ከ4.5 ሚሊዮን በላይ ለሚሆኑ ተጎጂዎች ከእህል ይልቅ ጥሬ ገንዘብ እንዲሰጣቸው ወስነዋል። ዜጎች ግን የጠቅላይ ሚኒስትሩን ውሳኔ የዘገየ ሲሉ ያጣጣሉ ሲሆን ቀደም ሲል የተሰጠውን የቅድመ ጥንቃቄ ምክረ ሀሳብ ያልተገበረው መንግስት አሁን የሚያደርገው ጥድፊያ የተሞላበት ውሳኔም ቢሆን ከችግር አያወጣንም ሲሉ ተደምጠዋል። የዓለም የምግብ ፕሮግራም ደግሞ የፓኪስታን መንግስት አሁንም ሰፊና የተጠና ቅድመ ዝግጅት የማያደርግ ከሆነ በቀጣይ ዓመትም ተመሳሳይ ችግር ውስጥ ይገባል እያለ ይገኛል። ድርጅቱ እንደሚለው በፓኪስታንና አካባቢው ተመሳሳይ ከባድ ዝናብ ወቅት ጠብቆ ሊከሰት ይችላል ሲል አስጠንቅቋል። ለፓኪስታን የሚያዋጣው ይህንኑ መተግበር እንጂ ሰፊ ቁጥር ያለውን ሕዝብ በእርዳታ ፕሮግራም መምራት አይቻልም ሲሉ በሀገሪቱ ከፍተኛ ተደማጭ የሆኑት የምጣኔ ሀብት ባለሙያ ካይዘር ቤንጋሊ ተናግረዋል። ይህ የአየር ንብረት ለውጥ ነው የወለደው የተባለው የፓኪስታን አደጋ በሌሎች አካባቢዎች ላለመደገሙ ምንም የተጨበጠ ዋስትና የለም።
የለውም። ፓኪስታን ከኢትዮጵያ ጀምሮ እስከ ዓለም ጫፍ አብሮነትን በመፍጠር ችግሯን ለማለፍ እየሞከረች ሲሆን ዘብጥያ ለማውረድ ስትዝትባቸው የነበሩትን የቀድሞ ጠቅላይ ሚኒስትሯን ጭምር ለመፍትሄ ጠርታለች። ፓኪስታን በውሃ አደጋ ብቻ ሳይሆን አደጋው ጥሎት በሄደው የምግብ እጥረትና የበሽታ ወረርሽኝም እየተፈተነች ትገኛለች። ለተፈጥሯዊ ችግሩ መፈጠር መንስኤ የሚባሉትና ሌሎች ደግሞ መፍትሄ ካመጣን በሚል በኒውዮርክ ተሰብስበው ይሆናል ያሉትን ሀሳብ እያነሱ እየጣሉ ይገኛሉ። የዓለም መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉተሬዝ በ77ኛው የድርጅቱ ጠቅላላ ጉባኤ መክፈቻ ላይ ተገኝተው ለዚህ የተፈጥሮ አደጋ መንስኤ የሆናችሁ ሁሉ እባካችሁ ታረሙ ሲሉ ተማጽነዋል። ዶቼቬሌና አልጀዚራ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ሐሙስ መስከረም 5 ቀን 2015 ዓ.ም የሀገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 13 ከፍተኛው 23 ዝናባማ፣ ባህር ዳር ዝቅተኛው 13 ከፍተኛው 26 ዝናባማ፣ ድሬዳዋ ዝቅተኛው 20 ከፍተኛው 34 ዝናባማ፣ ሀረር ዝቅተኛው 13 ከፍተኛው 23 ዝናባማ፣ ጋምቤላ ዝቅተኛው 20 ከፍተኛው 32 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 26 ዝናባማ፣ ሐዋሳ ዝቅተኛው 17 ከፍተኛው 25 ዝናባማ፣ መቀሌ ዝቅተኛው 11 ከፍተኛው 24 ከፊል ደመናማ፣ ሰመራ ዝቅተኛው 20 ከፍተኛው 41 ከፊል ደመናማ፣ ጂጂጋ ዝቅተኛው 17 ከፍተኛው 29 ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ መስከረም 5 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። መልካም ቀን።